የማከብራችሁ የዛጎል ቤተሰብ ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ እንደተለመደው ይጠቅሟችኋል ያልኩትን ለፊት ጽድት እምር የሚያደርግ፣ ፊትን የሚያፈካ መንከባከቢያ ማስክ ነው የምናዘጋጀው። አብረውኝ የቆዩ። እንኳን ወደ ቻናሌ ተመልሰው በሰላም መጡ። ይህን ማስክ ለማዘጋጀት በመጀመሪያ የሚያስፈልገን ሁለት መካከለኛ ድንች ነው። እኔ በፈላ ውሃ አድርጌ ቶሎ እንዲበስልልኝ እሳት ላይ ጥደዋለሁ። ድንቹን በመጀመሪያ እንቀቅለዋለን። ድንች በቆዳ ላይ ያለ ማንኛውንም ችግር ለማከም እጅግ ተመራጭ ከሚባሉት ውስጥ ነው። ፊትን ያጸዳል፣ ያሳምራል፣ ፍክት እንዲል ያደርገዋል። በቀላሉ ደግሞ በቤታችን የምናገኘው በመሆኑ ለአጠቃቀምም ቀላል በሆነ አሰራር አድርገን ፍሪጅ ውስጥ አስቀምጠን ራሳችንን የምንንከባከብበት ምርጥ ማስክ ነው። ይሄ ድንችን ተጠቅመን ራሳችንን፣ ፊታችንን፣ እጃችንን፣ እግራችንን፣ አንገታችንንም ሁሉ ጽድት ማድረግ እንችላለን። እንዲህ አይነት መንከባከቢያዎችን ስንሰራ ግዴታ ለፊታችን ብቻ አይደለም መጠቀም ያለብን። እጃችንንም እግራችንንም አንገታችን፣ ጉልበትና ክርናችን ላይ የሚጠቁርብንንም ለማጽዳት ይጠቅመናል ማለት ነው። በነገራችን ላይ በድንች ውስጥ ያለው azelaic acid የጠቆረ ቆዳን የማጽዳት የማንጻት ባህሪ አለው። ጥቋቁር ነጠብጣቦችን ከቆዳ ላይ ያነሳል። ቆዳን ጽድት እምር እንዲል የማድረግ ባህሪ ያለው። ድንችን ተጠቅመን ራሳችንን መንከባከብ የጸዳ የሚያምር ቆዳ በቀላሉ ያለ እድሜ የማይሸበሸብ እንዲኖረን ያደርግልናል። እንዲህ እጃችንና እግራችን ቅድም እንዳልኩት ጉልበታችን፣ ቁርጭምጭሚት አካባቢ እግራችን ላይ የሚወጣ ጥቁረትን ሁሉ ለማጽዳት ይሄ ከድንች የምናዘጋጀው መንከባከቢያ በጣም ተመራጭ ነው። እያዘጋጀን እንድንጠቀመው በቤታችን አበረታታችኋለሁ። ድንቹን አውርደን የተወሰነ እንዲበርድ እናደርገዋለን። ያው ለመላጥ ስለሚያስቸግረን ትኩስ ከሆነ የተወሰነ ቀዝቀዝ አድርገን ድንቻችንን እንልጣለን። ትኩስ ነው፣ ትንሽ ትኩስ ነው። ያው በረድ ማለት አለበት። እንደምታዩት ነው። እንደዚህ በቀላሉ በቤታችን የምናገኛቸው መንከባከቢያዎች ቀላል ይመስሉናል ብዙ ዋጋ ስለማናወጣባቸው፣ ነገር ግን በጣም ውጤታማ ናቸው። በዛ ላይ ምንም አይነት የጎንዮሽ ጉዳት የላቸውም። ተፈጥሯዊ ናቸው። ለምግብነት የምንጠቀማቸው ናቸው። ወደ ሆዳችን የሚገቡ ነገሮች ናቸው። ስለዚህ በቆዳችን ላይ ምንም አይነት ጉዳት አያደርሱብንም። ፊትን ያጠራል፣ አንገትን፣ እጅን፣ እግርን ያጠራል፣ ያሳምራል። ቆዳ ያለ እድሜ እንዳይሸበሸብ የልጅነት ቆዳን ይዞ ለመቆየት ያስችላል። ዋናው ነገር ደግሞ side effect የለውም። የጎንዮሽ ጉዳት ኖሮት ቆዳችንን የሚጎዳ ነገር የለውም። በቡግር በተለያየ ምክንያት የሚመጣን ጠባሳን ያጠፋልናል። ዋናው ደግሞ በቆዳችን ላይ ያሉ ሴሎች እንደ አዲስ እንዲመረቱ የማድረግ ባህሪ ያለው ድንች። ቆዳችን ላይ ያሉ ሴሎች ደግሞ እንደ አዲስ ተመረቱ ማለት አዲስ የልጅነት ቆዳ ይዘን ለመቆየት ጽድት ያለ ያማረ የፈካ ቆዳ ይዘን ለመቆየት ያስችለናል። ስለዚህ ድንችን በቤታችን በመንከባከቢያነት ብንጠቀመው ትልቅ ውጤት ነው የምናይበት። ያጠራል፣ ያፈካል፣ ያሳምራል። ደስ ብሎን የምንጠቀመው ማስክ ነው። ይሄ ማስክ በቀን አንዴ ብንጠቀመው ይመረጣል። ማታ ተቀብተን አድረን ጠዋት መታጠብ እንችላለን። ቀን በቤት ውሏችንም ልንቀባው እንችላለን። እንግዲህ ድንቻችን እንደዚህ ተልጧል። ከዛ እንከትፈዋለን፣ ያው ለመፍጨት እንዲመቸን ማለት ነው። ፈጭተን ነው ወደ ማስክነት የምንቀይረው። ስለዚህ እንደዚህ አድርገን አነሳ አነሳ አድርገን ለመፍጫችን እንዲመች አድርገን እንፈጨዋለን። አለበለዚያ ደግሞ ድንቹን በደንብ አብስለን በሹካም መደፍጠጥ እንችላለን። እኔ በመፍጫ ነው የተጠቀምኩት። እኛ በሹካም ግን በጣም መብሰል አለበት። ሰዓት ወስደን ፍርስርስ እስኪል ማብሰል አለበት። ታዩታላችሁ። የእኔ ጠንከር ያለ ነው። እናንተ በደንብ አድርጋችሁ ካበሰላችሁት በሹካ መጨፍለቅ ይቻላል። የተወሰነ ግን ሻካራ ይኖረዋል። ይሄ ግን በደንብ እስኪጠፋ ድረስ ነው የምንፈጨው። በነገራችን ላይ ይሄ የድንች ማስክ ሌላው ዋናው ደግሞ በቆዳ ላይ የሚወጡ ይሄ የሞቱ የቆዳ ሴሎችን፣ ጊዜያቸው ያለፈባቸውን የደከሙ ሴሎችን ያስወግድልናል። ስለዚህ ከስር ያለው አዲሱ ሴል ወደፊት እንዲወጣና ቆዳችን እንዲያምር ያደርጋል። በዛ ላይ ደግሞ አዳዲስ ሴሎች ቅድም እንዳልኩት እንዲመረቱ ያደርጋል። ስለዚህ ቆዳን ለማፍካት እጅግ እጅግ አስፈላጊ ነው። በደንብ አድርገን እየሰራን ብንጠቀመው ይሄ ማስክ ጥቅሙ በጣም ትልቅ ነው። አሁን ምን አደረግኩኝ? ቅድም የቀቀልኩበትን የድንች ውሃ ጨመርኩበት። ድንቹን ታጥቦ ስለሆነ የተዘጋጀው ንጹህ ነው። እንደምታዩት ውሃው ላይ ምንም አይነት ቆሻሻ አናይም፣ ንጹህ ነው። ስለዚህ ያንን ውሃ ተጠቅመን እንፈጨዋለን። በደንብ እስኪዋሃድልን እስኪልምልን ድረስ ነው blend የምንፈጨው። ድንቻችንን በጣም አድርገን ነው የምንፈጨው። Creamy እስኪሆንልን ድረስ ለአጠቃቀም የሚመች አድርገን እንፈጨዋለን። እንደምታዩት ነው። ይሄ መፍጫ ያው ባንዴ ነው እንትን የሚለው፣ ወዲያው ነው የሚፈጨው። እንዲህ እያደረግን በቀላሉ እንፈጨዋለን። አሊያ ደግሞ ቅድም እንዳልኩት በሹካ በተለያየ ነገር መፍጨት እንችላለን። የድንች ማስካችንን እንዲህ አድርገን በቀላሉ በቤት ውስጥ አዘጋጅተን ጥሩ የሆነ መንከባከቢያ ለራሳችን አዘጋጅተን ፍሪጅ ውስጥ አስቀምጠን ለ2ና ለ3 ወር ልንጠቀመው እንችላለን። ቤት ውስጥ ስንሆን የምንቀባው የፊት መንከባከቢያ ማስክ ነው። እንዲህ አይነት ማስኮችን ስንጠቀም oil ነገሮች ጨምረን አብረን ነው መስራት ያለብን። አሊያ ደግሞ ልክ ተጠቅመን እንደታጠብን moisturizer ፊታችንን መቀባት ይኖርብናል። የሚያርስልን፣ ቆዳችንን የሚያለሰልስልን ነገር መቀባት፣ ምክንያቱም የላይኛውን dead skin ስለሚያነሳው ቆዳችን ደረቅ የማለት ስሜት አለ። እንደዚህ አይነት መንከባከቢያዎችን ከተቀባንና ከታጠብን በኋላ የፊታችን ቆዳ የተወሰነ ደረቅ የማለት ስሜት ያመጣል። ግን ያንን ለመከላከል ወይ oil መጨመር ነው፣ አሊያ ደግሞ ልክ ተጠቅመን እንደታጠብን moisturizer መቀባት ነው። እንደምታዩት ነው። ድንቹ ተፈጭቶ ልክ ወደ ክሬምነት ተቀይሯል። ምንም አይነት አሰር የለውም። እንደምታዩት ነው። ቆንጆ ሆኖ ተፈጭቷል። በዛ ያለ ነው እንግዲህ ሁለት ድንች ነው የተጠቀምኩት። ይህንን በእቃ አድርገን አስቀምጠን ለረጅም ጊዜ ልንጠቀመው እንችላለን። ታዩታላችሁ። በደንብ አድርጎ ነው መፍጫው የፈጨው። ያምራል። ቆንጆ ነው። ጨው ከዛ እርድ ነው የምንጠቀመው። አነስተኛ እርድ ነው የምንጨምርበት፣ አናበዛበትም። እርድ በጣም ቆዳን ያጸዳል። በነገራችን ላይ ያሳምራል። በጣም ነው ቆዳን የሚያሳምረው። ሲያሳምር ደግሞ የሆነ ነጭ ማድረግ አይደለም። የእርድ ማሳመር የሚያምር color ይዞ ፊታችን እንዲያምር ያደርጋል። ዛጎል በነገራችን ላይ በቅርቡ በዛጎል ኦርጋኒክ ከምናዘጋጃቸው scrub ኦች አንዱ የበረሃ እርድ scrub ነው። የተለያዩ ወደ ስምንት ግብአቶች አሉት። በዋናነት ደግሞ የበረሃ እርድ ይኖረዋል። ለገበያ ከምናቀርበው አንዱ የእርድ scrub ነው። እንግዲህ አድራሻ እናስቀምጥላችኋለን፣ ስልክ ቁጥር፣ በዛ contact አድርጋችሁን ያንን scrub መጠቀም ትችላላችሁ። የተፈጥሮ color ኣችንን ሳናጣ ነው እርድ ፊትን የሚያፈካው፣ የሚያሳምረው፣ በጣም ደስ የሚል tone እንዲኖረው ያደርገናል ቆዳችንን። ሌላው እኔ የእርድ ዘይት ተጠቅሜያለሁ። የእርድ ዘይት እጨምርበታለሁ። እርድ ካለ ዘይቱንም ባንጠቀም ችግር የለም። ግን ቅድም እንዳልኩት ቆዳ እንዳይደርቅ ለማድረግ ዘይት እንጠቀማለን። Castor oil ን መጠቀም እንችላለን። Olive oil መጠቀም እንችላለን። ግዴታ የእርድ ዘይት መሆን የለበትም። Vitamin E oil ንም መጠቀም እንችላለን። ከእነዚህ ውስጥ አንዱን ዘይት ጨምረንበት ብናዘጋጀው ይህንን ማስክ የቆዳ መድረቅን ይከላከልልናል ማለት ነው። ከዛ የሮዝ ውሃ እንጨምርበታለን። እኔ የሮዝ ውሃ ስላለኝ የሮዝ ውሃ ጨመርኩበት። አሊያ የተፈጨ የአበባ ዱቄትም ካለን ያንን መጠቀም እንችላለን። የአበባ ዱቄትን አፍልተን ደግሞ እንደዚሁ እዚህ ውስጥ መጨመር እንችላለን። ግዴታ የሮዝ ውሃ ማግኘት አለብን ማለት አይደለም። ነገር ግን ኢትዮጵያ ውስጥ አሁን የተለያዩ ሱፐር ማርኬቶች ውስጥ የሮዝ ውሃ ይሸጣል። እነዚህ ትላልቅ ሱፐር ማርኬቶች ውስጥ ስለሚሸጥ ከነዛ ገዝተን መጠቀም እንችላለን። ከዛ በደንብ ማገናኘት መምታት አለብን። የእርዱ ዱቄት በቀላሉ ስለማይዋሃድ በደንብ አድርገን እንደዚህ በእንቁላል መምቻ ነው የመታሁት። በቅድሙ አይነትም መፍጫ አንዴ ብንነካው ራሱ በጣም ይዋሃድልናል። ግን ለማስቀመጥ እንዲመቸን እንደዚህ አድርገን እንመተዋለን። የ rose water፣ በነገራችን ላይ የሮዝ ውሃ antioxidants ባህሪ ስላለው ኢንፌክሽኖችን ይከላከላል። ቡግር እንደ አዲስ እንዳይፈጠር ሽፍታን ይከላከልልናል። ፊትን ያጠራል፣ ያሳምራል። ስለዚህ ያው በማንኛውም ጊዜ ማግኘት ከቻለን የሮዝ ውሃ መጠቀም ቆንጆ ነው። በደንብ አድርገን እንቀላቅለዋለን። የሚያምር ማስክ እየሆነ ነው። የክሬም መልክ የያዘ ማስክ ነው ያዘጋጀነው። ይሄ ለአንዴ ብቻ አይደለም የምንጠቀመው፣ በእቃ አድርገን ፍሪጅ ውስጥ አስቀምጠን ልንጠቀመው የምንችል ነው ማስክ ነው ያዘጋጀነው። ግን በየቀኑ ማታ ማታ ብንጠቀመው በአጭር ጊዜ ለውጡን ማየት እንችላለን። ጽድት ያደርጋል፣ ያፈካል፣ ያሳምራል። ስለዚህ የዛጎል ቤተሰብ ቪዲዮዬን እንደወደዳችሁልኝ ባለሙሉ ተስፋ ነኝ። Like ና share በማድረግ ለሌሎችም እንዲደርስ ያድርጉ። አስተያየትና ጥያቄ ካለው በ comment ላይ ያስቀምጡልኝ። ደስ እያለኝ ነው የምናወራው። በተረፈ ዛጎል በቅርቡ ዛጎል ኦርጋኒክ የሚል የተለያዩ ምርቶችን ይዘን ብቅ እንላለን። አድራሻ እናስቀምጣችኋለን። Contact አድርጉን። አብረውኝ ስለሆኑ ከልብ ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።